ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። ዛሬ እጅግ በጣም ስሜታዊ ሁኛለሁ። የድምፅ መቆራረጥም አለ። ትንሽ መንገድ ላይ እና ድካም ላይ ስለነበረ የዋልኩት መስራትን ቪዲዮዎችን አልቻልኩም ነበር። ያው ለድምፅ መቆራረጡ ይቅርታ አስቀድሜ እየጠየቅኩኝ ወሳኝ ወሳኝ መረጃዎችን አካፍሏችኋለሁ። የመጀመሪያው መረጃ ሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ በርካታ ንጹሐኖች እንደተጨፈጨፉ ተሰምቷል። በዛ አካባቢ ያለውን መረጃ የማስቃኛችሁ ይሆናል። በመቀጠልም እጅግ ዛሬ ያበሳጨኝን ነገር አካፍላችኋለሁ። የትግራይ ተወላጆች ዛሬ አዲስ አበባ ላይ ሰላማዊ ሰልፍ አድርገዋል ተብሏል። ይህ ሰላማዊ ሰልፍ ምንን ነው የሚያመለክተው? እጅግ መሰማት ያለበት መረጃ ነው። እኔ በጣም አስቆጥቶኛል ይህ ሰልፍ። በነገራችን ላይ እንዴት አስቆጣኝ በዝርዝር ስሜቴን አውጥቼ ለእናንተ የምናገረው ይሆናል። በሌላ መረጃ ደግሞ ደሴ፣ ኮምቦልቻ፣ ኒኒበርን፣ ሐይቅን ጨለፍ አድርጌ ስለ ወረባቦ እዛ አካባቢ ያሉ ቦታዎችና አለፍ ሲል ደግሞ አቀስታ አካባቢዎችንም በዚህ የመረጃ ሰዓት እንዲሁ የምዳስስላችሁ ይሆናል። ስለ ዘመነ ካሴም ጦር እንዲሁ የማካፍላችሁ መረጃ አለኝ። ኒኒበርና አቀስታ ላይ አኩሪ ተጋድሎ ተደርጓል። በዚህም ድሎች ተገኝተዋል። በርካታ የጁንታው ታጣቂዎችም ተደምስሰዋል። በነገራችን ላይ በዚህ የመረጃ ሰዓት በጣም ወሳኝ ወሳኝ የሆኑ ጥቆማዎችን አካፍላችኋለሁ። ሰምታችሁም share እንድታደርጉት ከወዲሁ ልጠቁማችሁ እፈልጋለሁ። ምክንያቱም እጅግ ኃይለኛ የሆነ ከፊታችን በርካታ አደጋዎች ስለተጋፈጡብን እኒህ መረጃዎችን አውጥተን ለሚመለከተው አካል ድምጻችን አሰምተን ከወዲሁ ቅድሚያ ዝግጅት እንዲደረግባቸው ማድረግ ስላለብን ነው። ሌሎችም መረጃዎች በዚህ መረጃ ሰዓት ተካተዋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስቀመጣችሁን እንዳትረሱ። አህመድ ሀበሻም ነኝ። አሸባሪው የትግራይ ወራሪ ኃይል በሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ የጅምላ ግድያ መፈጸሙ ተገልጿል። እስካሁን በተገኘው መረጃ 70 የሚደርሱ ንጹሐን የጅምላ ግድያ የፈጸመ ሲሆን የጅምላ ግድያው የተፈጸመው ህዳር 24 ሲሆን ጉዳት የደረሰባቸው ተጎጂዎች ዛሬም እየሞቱ መሆኑን ሟቾችን በመቅበር ላይ የሚገኙ የአካባቢው ነዋሪዎች ገልጸዋል። በአንድ መቃብር ላይ ብቻ እስከ 51 የሚደርሱ የጅምላ ግድያ ሰለባዎች እንደተቀበሩ የቀበሌዋ ነዋሪ ዓይን እማኞችም ተናግረዋል። ምክንያቱ ደግሞ ወደ ሕክምና ለመውሰድ አካባቢው በሽብር ቡድኑ ከበባ ውስጥ በመሆኑ ነውም ተብሏል። የሟቾች ቁጥር እስከ 100 ሊደርስ እንደሚችል የጉዳቱ ሰለባ ቤተሰቦችም ተናግረዋል። የጅምላ ግድያው የፈጸመው የሽብር ቡድኑ ተረፈ ጁንታ በመሃል ሜዳና ማጀቴ አካባቢ ድባቅ ተመቶ በሰሜን ሸዋ አንጾኪያ ገምዛ ወረዳ አምቦ ባለ ጫካ ለማለፍ ሲሞክር የአካባቢው ሚኒሻ አላሳልፍ ብሎ ስለገታውና ሙትና ቁስለኛ ስላደረገው ከመደምሰስ የተረፈው የሽብር ቡድኑ በአምቦ ውሃ ቀበሌ ንጹሐን ላይ የበቀል ብትሩን አሳርፏልም ነው የተባለው። አሸባሪ የትህነግ ወራሪ ኃይል በማይካድራ፣ በጭና ተክለ ሃይማኖት፣ በአጋምሳ፣ በጋሊኮማ፣ በደሴ፣ ኮምበልቻ ሌሎችም የፈጸመውን የጅምላ ግድያ በአንጾኪያ ገምዛ ወረዳ የአምቦ ውሃ ቀበሌ ላይ በመፈጸም ለሰው ልጅ ሁሉ ጠላትነቱን አስመስክሯልም ነው የተባለው። እጅግ ያሳዝናል፣ ያማልም። እንግዲህ ይህ ሁሉ ሲፈጸም ባላየ ሲያልፉ የነበሩ የትግራይ ተወላጆች ምን ተባለ መሰላችሁ? ዛሬ በመዲናዋ የሚኖሩ የትግራይ ተወላጆች አሸባሪው ህወሓትን የሚያወግዝ ሰልፍ ካሂደዋል ተብሏል። ዛሬ በአዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪው ህወሓትን በማውገዝ ሰልፍ እያካሄዱ ነው። ሰልፈኞቹ የትግራይ ህዝብና ህወሓት አንድ አይደሉም፣ የትግራይ ህዝብ ኩሩ ኢትዮጵያዊ ነው፣ በትግራይ ክልል የሚኖረው ህዝባችንን መንግስት ነፃ እንዲያወጣ እንጠይቃለን የሚሉና ሌሎች መፈክሮችን አሰምተዋል ተብሏል። በዛሬው ሰልፍ ላይ ግን ምን አይነት ቀልድ ነው? በግልጽ እየተፈጸመ ለሚገኝ ዘግናኝ ወንጀል ፊት ተሸፍኖ ተቃውሞ ምኑ ላይ ነው? እውት ምስሉን በደንብ አድርጋችሁት። አዲስ አበባ ላይ የትግሬ ተወላጅ ሰልፍ ይወጣል ተብሎ ነበር። ትናንትና እኔም ጠቅሼላችሁ ነበር። ብልጦች ናቸው። አንደኛው ምክንያት እንዳይታሰሩ ነው። ሁለተኛው ወራሪ ኃይላቸው ወደኋላ ሲያፈገፍግ ተስፋ ቆርጠው ነው እንጂ ያማ ካልሆነ ለምንድን ነው እስከ ዛሬ ታዲያ ያ ሁሉ ንብረት ሲወድም፣ ያ ሁሉ ትምህርት ቤት ሲቃጠል፣ ያ ሁሉ ንጹሐን ዜጋ ሲሞት ለኢትዮጵያ ላይ ምን ያልተሰራለ? ይህ ሁሉ የአማራ ሴቶች ሲደፈር፣ የአፋር ህዝብ በጅምላ ሲጨፈጨፍ፣ ሲታረድ፣ ሲደፈር የት ነበሩ? ዛሬ ነው እንዴ የሚወጡት? ዛሬ ተመተው ወደ ኋላ ሸገሸጉ ሲባል ነው እንዴ ኢትዮጵያዊነታቸውን የሚያስታውሱን? ዛሬ ነው እንዴ ሰልፍ የሚወጡት? እንዴት ነው ግን እኛን የሚመለከቱን? ተዋጊዎቻቸው ትንሽ ድል የቀናቸው ጊዜ ሁሉም የትግራይ ህዝብ ሰራዊት ነው ይሉናል። ሲመቱ በደንብ ሲቀጠቀጡ የትግራይ ህዝብና TDLF ወይም ህወሓት አንድ አይደሉም ይሉናል። በጣም የሚገርም ነገር እኮ ነው። አንዱ ከአንዱ የሚምታታ ነገር ነው። እዚህ ላይ አንድ ነገር ላንሳላችሁ። ሲዋጉ፣ ሲጨፈጭፉ፣ ንብረት ሲያወድሙ፣ ሴቶችን ሲደፍሩ ኑረው ሲማረኩ ተገደን ነው ይላሉ። እንግዲህ አስቡ። ተገደው ነው እንዴ ሴት የሚደፍሩት? ተገዶ ነው እንዴ ሱሪ አውልቆ ሴት ልጅን የሚደፍረው? እስኪ ይህን ማን ነው የሚመልሰው? ማን ነው የሚመልሰው? በጣም እኮ የሚገርም ነገር ነው የምንሰማው ነገር ነው። ሴቶቹ ናቸው እነሱን የሚያስገድዷቸው። እንግዲህ እንደዛ ሊሉን ካልሆነ በስተቀር ተገደን ነው የምንደፍራቸው፣ ሴቶቹ እያስገደዱን ነው ሊሉን ካልሆነ በስተቀር ሌላ መልስ ያለ አይመስለኝም። ይህ በቃ ከእውነት የራቀ ነገር ነው። የኢትዮጵያ ሕዝብ መንቃት አለብን። አሁንም እንዲህ አይነት ብልጣብልጥነት መስራትም የለበትም። ምክንያቱም የት ነበሩ እስከ ዛሬ? ይኸው ሸዋ ድረስ መጥተው ያን ሁሉ ሀገር አቆራርጠው ያን ሁሉ ወንጀል ሲፈጽሙ ለምንድን ነው የትግራይ ሕዝብና ህወሓት አንድ አይደለም እኛን አይወክሉም ብለው ያልወጡት እስከ ዛሬ ለምንድን ነው? ዛሬ ለምንድን ነው አዲስ አበባ ላይ ሰልፍ የተካሄደው? ሰልፉስ ምንን ነው የሚያመለክተው? ነው እኛ ሁሌም በቃ እንደ ደንቆሮ ነው የምንታየው። እዚህ ላይ ግራ የገባኝ ነገር ነው። የምሬን ነው የምላችሁ፣ እጅግ ነው ግራ የገባኝ። ይሄ መቼም መቼም እኔ አይዋጠኝም እንዲህ አይነት ነገር ማለት ነው። እንዲህ አይነት ነገር ፍጹም አይዋጠኝም። እኔ ንጹሐን ትግራይ ውስጥ ያለ ምንም የማያውቅ ይጎዳ እያልኩኝ አይደለም። እንዲህ አይነት ግን ብልጣብልጥነትና ላታላችሁ የሚልን ሰው ዘው ብሎ መቀበል ግን ተገቢ ነው ብዬ አላስብም። ምክንያቱም ብዙ ዋጋ ከፍለንበታል። ብዙ ብዙ ዋጋ አስከፍለውናል። በርካታ በርካታ ኢትዮጵያውያኖች ቤተሰቦቻችን አልቀዋል። እንዲህ አይነት ብልጣብልጥነት እጅግ ዋጋ አስከፍሎናል። እነሱን የሚሰማ አካል ካለ አሁንም ሌላ ማዘናጊያ ይመስለኛል እና ሁላችንም ልንነቃ ይገባናል። እኔ በጣም ነው ይሄንን ሳይ የምሬን ነው የምነግራችሁ፣ በጣም ነው የነደደኝ። በነገራችን ላይ እንደ ሄርሜላ አይነት ጀግና የትግራይ ተወላጆችን አደንቃለሁ። ኢትዮጵያ አልፎ ለዓለም እውነታውን እየገለጸች ያለች ጋዜጠኛ ናት። ብዙ ጊዜ ያው ተደጋግሞ እኔም ዘገባዎችን ስለሰራሁባት የምታውቋት ጀግና ጋዜጠኛ ናት። እንደዚች አይነት መሰል ትግሬዎችን አደንቃለሁ። ምክንያቱም ከጅምሩ ጀምረው ሲነቅፉ የነበሩ ናቸው። እኒህ ሄርሜላን አሁን ብናነሳ ከጅምሩ ጀምሮ ስትነቅፍ የነበረች ናት እና መሰል እንደዛ አይነት ሰዎችም አሉ ማቃቸው በርከት ያሉ ስለሆኑ ለመጥቀስ ትንሽ አስቸጋሪ ነው። ሌሎቹ ግን ይሄ ዛሬ አዲስ አበባ ላይ የተደረገው ኮሜዲ እኔ እንጃ ህዝብን ለማቃጠል ካልሆነ በስተቀር እውነት እውነት አምነውበት አይደለም ያደረጉት። የኢንዱስትሪ ከተማ የሆነችው ኮምቦልቻና ደሴ ከተማ በተወርዋሪዎቹ ቀይ ለባሽ ኮማንዶች ቁጥጥር ውስጥ ናት የሚሉ አንዳንድ መረጃዎች አሉ። በእርግጠኝነት ግን ደሴና ኮምቦልቻ ላይ በዚህ 2 ቀን በዚሁ ሁኔታ ከቀጠለ እጅግ አስደሳች ነገር የምንሰማ ይሆናል። የትግራይ ወራሪ ኃይል በነገራችን ላይ እጅግ ኃይለኛ ጥፋት ከመቼውም በላይ የተጠናከረ ጥቃት እያደረሰ ነው ያለው። ከከተሞች ለቆ እየተሸነፈ በሚሄድበት ሰዓት ላይ በንጹሐን ላይ እጅግ እጅግ ዘግናኝ ነገር እያደረገ ነው ያለው። በቃላት ሊገለጽ በማይችል ሁኔታ በየቦታው ከባድ መሳሪያዎችን እየተኮሰ ንጹሐኖችንም እየጨፈጨፈ ነውና ያለው። በተለይ እዚህ ላይ ትኩረት ተሰጥቶበት ቢሰራ መልካም ነው እላለሁ። በተለያዩ አካባቢዎች የምንሰማው ከሆነ በሚሸነፉ ሰዓት በሚወጡ ሰዓት እጅግ እጅግ የማይታሰብና ከቃላት በላይ የሆነ ዘግናኝ ነገሮችን እየፈጸሙ ነው ያለው እና ደሴና ኮምቦልቻ ደግሞ እንደምታውቁት በብዛት ሰው የሚኖርበት አካባቢ ነውና እኒህ ከተሞች ላይ እንዲህ አይነት ነገር እንዳይፈጽሙ አስቀድሞ ጥንቃቄ ሊደረግ ይገባል። እኔ በጣም ነው ያሰጋኝ። ደሴና ኮምቦልቻ መሰል እነ ሐይቅ አሁን ወልዲያም አሉ። እኒህ ሰው በብዛት የሚኖርባቸው ከተሞች ላይ እኔ የጠቀስኳቸውም ያልጠቀስኳቸውም አካባቢዎች ላይ ከመቼውም የተለየ ትኩረት ተሰጥቶት እኒህን እልቂቶች ሊቀንስ የሚችል ከባድ የሆነ ስራ ከመንግስት ይጠበቃል የሚል አመለካከት ነው ያለኝ። በዚህ ጉዳይ ላይ እናንተስ ምን ትላላችሁ? በ comment አሳውቁኝ እስኪ። የነዘመነ ካሴ ጦር በተመለከተ በርካቶች ጥያቄ ስታቀርቡ ነበር። የአማራ ህዝባዊ ኃይል ፋኖ ከአቀስታ በጥቂት ኪሎ ሜትሮች ርቀት ላይ በምትገኘው መርከብ ተራራ ላይ ህዳር 25 ቀን 2014 ዓ.ም 6 ሰዓታት የፈጀ ውጊያ አድርገዋል። ከገነት የተገፍቶ ወደ አቀስታ በመውጣት ላይ የነበረውን ኃይል መውጫ ለማሳጣትና ባለበት ለማስቀረት በተደረገው በዚህ አውደ ውጊያም ህዝባዊ ኃይሉ ሰራዊት 206 ያህል የጠላት ኃይሎችን መደምሰስ ችሏልም ነው የተባለው። ከወገን ጦር በኩልም በጣት የሚቆጠሩ ጓዶች ሰማዕታትነትን ሲቀበሉ፣ ጥቂቶች ከባድና ቀላል ቁስለኛ ሆነው ወደ ሕክምና ተቋም ገብተዋል። በዚህና በሌሎች ግንባርም ተከፈለው መስዋዕትነት ዝርዝር መረጃ ጊዜው ሲፈቅድ የሚገለጽ ይሆናል ነው የተባለው።
በሌላ መረጃ ጀግኖቹ የወሎ ታጣቂዎች ትልቁን የኒኒበር ምሽግ ሰብረው ተቆጣጥረውታል። ሻምበል ደምሬ አራጋው የሚመራው የፋጅ ጊራናዊ ሽርጥ ለባሽ ሸማቂ ኮማንዶ ትልቁን የኒኒበር ምሽግ በመስበር ዘራፊውን የትግራይ ወራሪ ቀጥቅጦታልም ነው የተባለው። ዘራፊው የትግራይ ወራሪን የሚገባውን ሰጥቶታልም ነው የተባለው። በዚህ ምሽግ አማጽያን ቡድን ከደሴና ሐይቅ ተበታትኖ የሚሸሸውን አባላቱን እያሰባሰበ እያሰፈረበት ነበር። ነገር ግን እኛ እያለን ባንዳና ጨፍጫፊ መንጋ እንዲሸምቅበት አንፈቅድለትም ያሉት ድምፅ አልባዎቹ የእጁ አርበኞች ወንበዴውን በማሰው ምሽግ ውስጥ ቀብረውታልም ነው የተባለው። ከፊሉም የዘረፈውን ጤፍና ዱቄት ሳይቀር ጥሎ እግር አውጪ ብሎ ወደ መርሳ ፈርጥጦ ኒኒበር ተራራዎች ለጁንታው ሲኦል ሆነውበታል። ከደሴ ተጭነው ወደ መርሳ ሊያልፉ የነበሩ ዱቄትና ጤፍ የጫኑ ተሳቢዎች፣ በርበሬና ባቄላ የጫኑ FSR የጭነት መኪኖች እንዲሁም የነዳጅ ቦቴዎች በባለሽርጦቹ እጅ ወድቀዋልም ነው የተባለው። አንዳንድ የጁንታው እግረኛ ኃይል ፋጃንና ኒኒበርን ማለፍ እንዳይችል ሆኖ በወሎ አርበኞች አፈር ከደሜ እየበላ ነው የተባለው። ከዛ አካባቢ የሰማነው መረጃ እንደሚያመለክተው ከባቲ ፈርጥጦ የመጣው ጁንታ በወረባቦ ተራሮች ማለትም ቢስቲማ፣ ጉቢሳ፣ ገደሮ በሚባሉ አካባቢዎች በየጫካው ተሰግስጓል። በሐይቅ በኩል የነበረው መስመሩን ይዞ ሮቢት፣ ውጫሌና ውርጌሳ ጎሎ አካባቢ በየመንገዱ ተስፋ ቆርጦ ወድቋልም። ወደፊት እየሸሸ ያለው ኃይል የቡድን መሳሪያ ተሽከርካሪና ሞርተር ጭምር ይዟል። መንግስት በህልውናው ተወራርዶ ለሀገርና ለሕዝብ ሲል መጽዋዕትነት እየከፈለ ያለውን የወሎ ሽርጥ ለባሽ ሸማቂ ጦር በአስቸኳይ ሊደርስለት ይገባልም ነው የተባለው። እዚህ ላይ እጅግ ኃይለኛ ጥቆማ ነው እየሰጠ ያለሁት። በተቻላችሁ ድምፅ እንድትሆኑም ከወዲሁ ላሳስባችሁ እወዳለሁ። በነገራችን ላይ ችግሮች የሉም ማለት አይደለም። ከላይ እንደጠቀስኩላችሁ አሁን ላይ ከመቼውም በላይ በሚወጡበት ሰዓት ንጹሐንን እየጨፈጨፉ ነው። ስለዚህ እኒህ ነገሮች ትኩረት መሰጠት አለባቸው። ተስፋ ቆርጠዋል። መሸነፋቸውን ራሳቸውን አምነውታል። ስለዚህ አስወጡን፣ ሽማግሌ ሁኑን፣ ሰልፍ አድርጉልን። ደሴ ከተማ ላይ ተደጋግሞ እንደተነገረው ሽማግሌ ሁኑንና ሰልፍ አድርጉልን፣ እንድንወጣ መንገድ ይከፈትልን እያሉ ያ ካልሆነ ሰውን ጨርሳለን ብለው እራሳቸው እየተናገሩ ነው ያሉት። ይህንን ደግሞ በራያ በኩልም ትናንትና በአካፈልኳችሁ መረጃ ሰው እያፈኑ ምን ሲያደርጉ እንደነበርም እንዲሁ በትናንትናው መረጃ ላይ አካፍያችኋለሁ። አሁንም በሌሎች ቦታዎች ላይ ሰው እየጨፈጨፉ ነው ያሉት። ምናልባትም እኒህ ነገሮች ቀድሞ ካልታሰበባቸው እስካሁን ከነበረው የንጹሐን መጽዋዕትነት የበለጠ መጽዋዕት ሊያደርጉ ስለሚችሉ ከወዲሁ ሁላችንም ድምፅ በመሆንም የሚመለከተው አካል ደግሞ የሚመለከተውን ስራ በመስራትም የንጹሐንን ሞት መቀነስ ያለብን ጊዜ አሁን ይመስለኛል።